ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ቸልሲን የሚመለከቱ ባለፉት 24 ሰዓታት የተነሱ አዳዲስ መረጃዎችን ይዤ ተመልሼ መጥቻለሁ። እንግዲህ ቸልሲ በዝውውር መስኮቱ ላይ ጠንከር ብሎ እየተንቀሳቀሰ እንዳለ ይታወቃል። ስለ አሌሃንድሮ ጋርናቾ፣ ስለ ኒኮላስ ጃክሰን እንዲሁም ስለ ሌሎቹ አዳዲስ መረጃዎችን ይዤ ተመልሼ መጥቻለሁ። መጀመሪያ ግን እስኪ በሀቶ ጉዳይ እንጀምር። የሀቶ ጉዳይ እንግዲህ ብዙዎቹ ድርድሩ በ24 ሰዓት እስከ 48 ሰዓታት በ2 ቀን በሚቀጥሉት 2 ቀናቶች ይጠናቀቃል ተብሎ ይጠበቃል። ቸልሲ መጀመሪያ 40 ሚሊዮን ዩሮ አቀረበ። በቀጣይ 41 ሚሊዮን ዩሮ። አሁን አያክስ በጣም በፋይናንስ ሁኔታ ላይ በጣም ተቸግረው ነው የሚገኙት። በተለይ በሊጉ ከመሪነታቸው ተነስተው የሚያሳዝን ሁኔታ በመጨረሻው ጨዋታዎች ሽንፈትን ማጋጠማቸውን ተከትሎ ዋንጫውን ፒኤስቪ ማንሳቱ ይታወሳል። አያክስ አሁን ከ43 እስከ 45 ሚሊዮን ዩሮ ይፈልጋል። ያ ማለት almost የ5 ሚሊዮን ዩሮ ነው ልዩነታቸው። ስለዚህ በሚቀጥሉት ቀናቶች በፍጥነት የመጠናቀቅ እድል አለው። ይህንን ደግሞ ለማድረግ ቸልሲዎች በሚገባ እየሰሩ ይገኛሉ። በተለይ ኩኩሬላን ረፍት መስጠት አንዱ ተቀዳሚ ዓላማቸው ነው እና የዚህን ተጫዋች በሚገባ እየሰሩበት ይገኛሉ። ጥሩ እድልን ማምጣት በተለይ በዝውውር መስኮቱ ላይ ካያችሁት ደግሞ በተከላካይ መስመር ላይ እንግዲህ በዝውውሩ ላይ ጥሩ ተጫዋቾች ይገኛሉ አይደል? አንዱ እንግዲህ ዲን ሂውሰን ነው። በጣም ጥሩ performance የነበረው፣ ቸልሲ፣ ሊቨርፑል፣ አርሰናል የሚፈልጉት አልተሳካም። በቀጥታ እንግዲህ የሄዱት ወደ ሀቶ ጉዳይ ነው። ሀቶ የግራ መስመሩ ሽፋን መስጠት መቻሉ ለመሀል ተከላካይነት ቦታ ኳሱን ወደፊት progress በማድረግ በጣም ብዙ ቦታዎችን መሸፈን የሚችል ነው። ስለ ሀቶ እንግዲህ እኛ ራሱ በዚህ ፕሮግራም ብዙ ነገሮችን አውርተናል። ቸልሲ በግል ጉዳይ ሙሉ በሙሉ መስማማት ችሏል። ስለዚህ ይህ ተጫዋች በሚቀጥሉት ቀናቶች የቼልሲ ተጫዋች የመሆን እድሉ ሰፊ መሆኑን መጥቷል። አንዳንዶች 80 90% የቼልሲ ተጫዋች ይሆናል እያሉ ነው። እንግዲህ ዝውውር ታውቁታላችሁ፣ መገመት አይችልምና እንግዲህ በሚቀጥሉት ቀናቶች አዳዲስ መረጃዎች ሲኖሩ የማደርሳችሁ ይሆናል። ሰላም ሰላም አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ሌላኛው እንግዲህ የቼልሲ በታዳጊ መስመሩ የሚጫወተውን እንግዲህ ሳሙኤል ስሚዝን ወይም ደግሞ ኢሽ ሳሙኤል ስሚዝ በጣም ጥሩ ክህሎት ያለውን ተጫዋች ወደ ስትራስቡርግ በ6.5 ሚሊዮን ፓውንድ ልኮታል። ወደ 10 ሚሊዮን ዩሮ አካባቢ ማለት ነው። ከዚህ ዝውውር የሚያገኝ ይሆናል። ቸልሲ በአጠቃላይ ይህ ተጫዋች እንግዲህ ወደ ስትራስቡርግ አቅንቶ እስከ 2030 ድረስ አዲስ ኮንትራትን የሚፈርም ይሆናል። ክለብ ለክለብ ግንኙነቶችን አድርገዋል። ሙሉ በሙሉ ይህ ዝውውር ተጠናቋል ማለት ይቻላል። የጤና ምርመራውን አድርጎ መፈረም ነው የሚቀረው። ይህ ተጫዋች በጣም ጥሩ እድል ለራሱ አመቻችቷል። አንደኛ በቸልሲ ከ21 ዓመት በታች ብሔራዊ ቡድኑ ጋር ካያችሁት መጫወት እድል አይኖረው፣ ምክንያቱም አሁን አቅሙ ከነሱ በላይ ከፍ ብሏል። በዋናው ቡድን ለመጫወት ደግሞ የሆነ ያክል ልምዶች ያስፈልጉታልና ወደዛ መላካቸው በጣም ትክክለኛ ውሳኔ ሆኖ ያየዋለሁ። በዛም ጥሩ performance ኡን የሚያሳይ ከሆነ ቸልሲ ኮንትራቱን ሲያራዝምም ከመሸጣቸው በፊት አንዱ ያወሩት ጉዳይ ይህ ነበር። ኤቨርተን በጣም ይፈልገው ነበር። አሁን በስትራስቡርግ በሚቀጥሉ ውድድር ዓመት በጥሩ performance ሊግ አንድ በሁለት ሚናዎች እናየዋለን። አንደኛ በመስመር ተጫዋችነቱ ሊያም ሮዘነሪ ጥሩ performance ኡን የሚያሳይ ከሆነ፣ በተለይ ደግሞ እሱን የሚያውቀው የቸልሲ የ21 ዓመት በታች ብሔራዊ ቡድኑ አሰልጣኝ የነበረው ወደ ስትራስቡርግ ሁለተኛ አሰልጣኝ ሆኖ ወይም ምክትል አሰልጣኝ ሆኖ ሄዷል። ስለዚህ በጣም የተሻለ ጥሩ ጥምረትን የሚያሳዩ ይሆናል። ውጤታማ ከሆነ ቸልሲ ዋናውን ቡድን የሚቀላቀል ይሆናል። ቸልሲ ለብዙ ተጫዋቾቹ ይህንን እያደረገ ይገኛል። እንግዲህ ቸልሲ ባለፈው የዩኤፋ ወይም ደግሞ የአውሮፓ እግር ኳስ ማህበር ቅጣት እንደጣለበት የሚታወስ ነው። ያንን ቅጣት ተከትሎ ብዙ ችግሮቹን ለመቅረፍ ጥረት እያደረገ ነው። አንዱ ብዙ ተጫዋቾችን መልቀቅ ነው። በዚህ ዝውውር ወደ ሰባት ተጫዋቾች አሉ አሁን ስብስብ ውስጥ የሚገኙ፣ የሚፈልጋቸውን ክለብ እየፈለጉ የሚገኙት። አንዱ ቤን ቺልዌል ነው። እስካሁን ድረስ ምንም የሚፈልገው ክለብ አላገኝም። ሁለተኛው ነን ራሂም ስተርሊንግ አለ። አሁንም ናፖሊ ይፈልጋል፣ ፉላም ይፈልጉታል። ነገር ግን የደሞዙ ጉዳይ ቸልሲን ለመልቀቅ አስቸጋሪ አድርጎታል። ክሪስቶፈር ንኩኩ እንዲሁም ደግሞ ሌሎቹም almost ወደ ሰባት ነው አማካይ መስመር ላይ የሚገኙትን ተጫዋቾችን ጨምሮ ማለት ነው። ካርኒ ቹኩሜካ አንዱ ነው። ዱዋንስ ቤሪያ ስብስቡን የሚለቁ ይሆናል። እነዚህን ተጫዋቾች ቶሎ ማሰናበት ላይ የሚያተኩር ይሆናል። ከሀቶና ከዣቪ ሲሞንስ ዝውውር በኋላ ቸልሲ በዝውውሩ እንግዲህ የሳሙኤል ስሚዝን የምንጨምር ከሆነ ወደ 158.2 ሚሊዮን ፓውንድ በዝውውር አግኝቷል። ይህ ከፍተኛ ገንዘብ ነው ለአድማጮቻችን። ሌላኛው የሚሆነው ደግሞ ከቡድኑ ያስፈረማቸው ደግሞ 230 ሚሊዮን ፓውንድ ነው። ስለዚህ በአጠቃላይ በጥሩ ሁኔታ ነው የሚገኘው የቼልሲ በ PSR rule ኡ ካያችሁት። በ financial fair play ጉዳይ ደግሞ በእነዚህ ሂደቶች ጉዳይ ከአውሮፓ እግር ኳስ ማህበር ጋር ድርድሮችን ማድረግ ይጠበቃል። ጥንቃቄን አድርገው ነው ቸልሲዎች እንቅስቃሴ ማድረግ የሚጠበቅባቸው። ከዛ ውስጥ እንግዲህ አንዱ ሌላኛው ፈላጊ እንግዲህ በስቱትጋርት እና እንዲሁም በሌሎች ክለቦች እየተፈለገ የሚገኘው የቸልሲ የአጥቂ መስመር ተጫዋች አርማንዶ ብሮሃ ነው። ብሮሃ እንግዲህ አሁንም የዚህን ተጫዋች የሚፈልጉ ክለቦች አሉ። ቸልሲ ያቀረበው ግን እስከ 25 ከ30 ሚሊዮን ዩሮ የሚያቀርብ ቡድን ነው። ያንን የሚያቀርብ ቡድን ካለ ቸልሲ እንደሚለቀው የሚጠበቅ ነው የሚሆነው። ሌላኛው መረጃችን የምናደርሳችሁ የፈረንሳይ ሚዲያዎች እንዳወሩት ከሆነ ኢማኑኤል አሜጋ ከዚህ በፊት እንደነገርኳችሁ በጣም በቸልሲ በትልቅ ምልመላ የመጣ ነው። መጀመሪያ ስትራስቡርግ ነው ይህንን ተጫዋች የመለመለው ስቱርም ግራስ ከሚባል ከኦስትሪያ ክለብ። በጣም ጥሩ ክህሎት ባለፈው የውድድር ዓመት አሳይቷል። አሁን ቸልሲ ይህንን ተጫዋች ለማሳመን በግል ጉዳዮች መስማማትና የሚቀጥለውን ዓመት በዛው እንዲያሳልፍ በስትራስቡርግ፣ ነገር ግን ስትራስቡርግን ለዓለም እንዳይለቅ ለማድረግ ጥረቶችን እያደረገ ይገኛል ቸልሲ። ከዛም ውጭ ጃክሰን የሚለቅ ከሆነ በቀጥታም ወደዚህ ለማምጣትም እያሰቡ ይገኛሉ። ሊያም ዴላፕና ጃኦ ፔድሮ በአጥቂ መስመር ላይ እንዳሉ ይታወቃል። ይህ የ22 ዓመት ተጫዋች ባለፈው የውድድር ዓመት በ27 ጨዋታዎች 14 ጎሎችን እና 3 assist ኦችን ማድረግ ችሏል። ኢማኑኤል ኤሜጋ እንግዲህ በጣም በሚገርም ሁኔታ በእንግሊዝ ፕሪሚየር ሊግ ካሉ ቡድኖች፣ በተለይ ደግሞ በጀርመን ባሉ ቡድኖች በጣም ይፈለጋል። አርቢ ላይፕዚግ ቤንጃሚን ሴስኮን የሚያጡ ከሆነ ይህንን ተጫዋች በቀጥታ ለመተካት እያሰቡበት ይገኛሉ። ድርድሮቹንም ለማድረግ ይፈልጋሉ። ስለዚህ ቸልሲ ይህ ተጫዋች ከብሉኮ ግሩፕ እንዳይወጣ ጥረቶችን እያደረገ ይገኛል። በተለይ በሊያም ሮዘነሪ ስር ባለፈው ዓመት ጥሩ ብቃቱን ያሳየው፣ ቁመቱ ረጅም ነው። የአየር ላይ ኳሶችን በመሬት ላይም አዲባየርን የሚመስል አይነት፣ ኢማኑኤል አዲባየርን የምታስታውስ ከሆነ እንደዚህ አይነት ብቃት አለው። ፍጥነቱ በመላው አውሮፓ ባሉ አምስቱ ሊጎች ፈጣኑ ተጫዋች ነው ለአድማጮቻችን። ስለዚህ ይህ ውሳኔ ከቸልሲ ዘንድ የሚጠበቅ ነው። በፍጥነት መንቀሳቀስና ውሳኔዎቹን ማድረግ ይጠበቃል። እንግዲህ ቸልሲ ይህንን ተጫዋች የስብስቡ አካል ማድረግ ይጠበቅበታል ብዬ አስባለሁ። ምክንያቱም አንደኛ በቸልሲ ስር ካቆየ አንደኛ ዋጋው እየጨመረ ነው የሚመጣው አድማጮቻችን። At least ለአርቢ ላይፕዚግ በቀላሉ ነው ያስፈርሙ የሚችለው። ነገር ግን ስትራስቡርግ የሚቆይ ከሆነ፣ ለቸልሲ ፊርማውን የሚያደርግ ከሆነ በሚቀጥለው ዓመት ቸልሲ እንኳን ባይመጣ 40-50 ሚሊዮን ፓውንድ ድረስ ሊያወጣ የሚችልበት እድል ይኖራል እና የሚቀጥለው ውድድር ዓመት ከ20 በላይ ጎሎችን የሚያስቆጥር ከሆነ ለቸልሲ ዋጋውን መጨመር የሚያስችላቸው ነው የሚሆነው። አንደኛ በብሉኮ ግሩፕ ማቆየት፣ ካለበዛ ደግሞ ከተፈለገ ወደ ቸልሲ ቡድን ማምጣት የሚያስችል ነው። ስለዚህ ይህንን ሁኔታ በጥንቃቄ ቸልሲዎቹ ሊያዩት የሚጠበቅ ነውና ድርድሮቹን አድርገው በግል ጉዳይ ስምምነት ደርሰዋል። ማርክ ኩኩሬላ፣ ስለ ኩኩሬላ እንግዲህ በውድድር ዓመቱ ላይ ወደ አድማጮቻችን ብዙ ነገር አብረን አውርተናል አይደለም? በጣም አስደናቂ ክህሎቱ፣ የማጥቃት አቅሙ፣ performance ኡ በጣም የተለየ ተጫዋች እንደሆነ አይተናል። ይህ ተጫዋች ምን አይነት ብቃት አለው ካላችሁ፣ ሌላኛው ደግሞ አሁን ደግሞ በቡድን ውስጥ ትናንትም እንዳወራነው በጣም ብዙ ደቂቃዎችን የተጫወተ ነው። በመላው አውሮፓ የኩኩሬላ ላይ ያክል ምርጥ performance ያለው የመስመር ተጫዋች ማግኘት ራሱ አንዳንድ ያስቸግራል። Maybe እንግዲህ በእንግሊዝ ፕሪሚየር ሊግ ካያችሁ ሚሎስ ኬርኬዝ ጋር ቢወዳደር እንጂ ተጫዋች ቸልሲ 2 ዓመት ኮንትራቱ ላይ መቅረቱን ተከትሎ በቀጥታ አዲስ ኮንትራት ሊሰጡት ይፈልጋሉ። ኮንትራቱን ማደስ እያሰቡ ይገኛሉ። አልናስር ጥያቄዎችን ለማቅረብ ፍላጎት ነበረው። ነገር ግን ኩኩሬላ በዚህ ሰዓት ሳውዲ ፕሮ ሊግ የመሄድ ፍላጎት የለው። እንግዲህ ደሞዙ አንዳንዶቹ ከ165 ሺህ 180 ሺህ ነው ደሞዙ። እንግዲህ የብሉኮ ግሩፕ ወይም ደግሞ የቶዲ ቦሄሊ ዘመን የመጀመሪያ ወቅት ፈራሚ ነው አይደለ? የነ ራሂም ስተርሊንግ የፈረሙበት ወቅት ማለት ነው። ስለዚህ ያንን ተከትሎ ደሞዙ ከነ ኮል ፓልመር እና ካይሴዶ ከመጡበት ጊዜ አንጻር በጣም ልዩነት አለው። ቸልሲ ያንን እንግዲህ ሁኔታዎችን አይተው at least እንደ ቤን ቺልዌል እንኳን መክፈል የሚችሉ ከሆነ አስፈላጊ የሚሆን ይመስለኛል። ምን ያክል ኮንትራት ይሰጡታል የሚለው፣ እንደ ሌሎች ተጫዋቾች ከፍተኛ ኮንትራትን ይሰጡታል ወይስ አነስ ያለ ኮንትራት ይሰጡታል የሚለው ነው። ምክንያቱም 2 ዓመት 3 ዓመት ቸልሲ በታዳጊ ቡድን ውስጥ ብዙ ተጫዋቾች አሉት። እነዛን ተጫዋቾች በማሰብ ወይስ 2ና 3 ዓመታቶችን ማደስ ወይም ያ ማለት 4 ዓመታትን በቸልሲ እንዲቆይ ማድረግ ነው ወይ የሚጠየቅ ነው የሚሆነው። ቸልሲ ግን ይህንን ተጫዋች ከፍተኛ ተከፋይ ሊያደርገው እንደሚፈልግ የሚጠበቅ ነው። የኩኩሬላ በቸልሲ ቤት ውስጥ መቆየት እንግዲህ እኔ በእኔ እይታ ባለፈው የውድድር ዓመት ሁለት ተጫዋቾችን በሙሉ የውድድር ዓመት ማድነቅ ይጠበቅብናል። ኩኩሬላ እና ካይሴዶ ሁለቱም ያለማረፍ ያለመታከት ነው የሚሰሩት የነበረው። በጣም ጥሩ performance የነበራቸው የቸልሲ የጀርባ አጥንት ናቸው ማለት ይቻላል። ከዛ በመቀጠል ኮል ፓልመርን ነው መጥቀስ የምንችለው። ኮል ፓልመር የሆነ ያክል ጊዜ ተቸግሮ እንደነበር ይታወቃል። ኩኩሬላ በመጀመሪያ ጊዜ ወደ ቸልሲ ሲመጣ ከነበረው ካጋጠመው አስቸጋሪ ሁኔታዎች ተነስቶ አሁን የቸልሲ ቁልፍ ተጫዋች መሆኑ ራሱ በጣም የሚገርም ነው። የዛሬ 2 ዓመት በጣም በአስገራሚ ሁኔታ ከየካቲት በኋላ ነው የተጫዋች አስደናቂ performance ኡን አሳይቶ የቸልሲ የዋናው ቡድን የጀርባ አጥንት መሆን የቻለው። ዩሮ ስፔን ብሔራዊ ቡድን አስገራሚ ብቃቱን አሳይቶናል። አሁን ያንን ደግሞ ለሚቀጥለው ውድድር ዓመት በተለይ ያለ ኩኩሬላ የውድድር ዓመቱን ዋንጫዎችና ስኬቶችን ማሰብ የማይቻል ነውና ይህ ተጫዋች እንደ ሽልማትም አዲስ ኮንትራት ያስፈልገዋል። ያንን የሚያደርጉ ይሆናል ተብሎ ይጠበቃል። ሌላኛው መረጃ የሚሆነው አሌሃንድሮ ጋርናቾን የሚመለከት ነው። አድማጮቻችን፣ ጋርናቾን በሚመለከት ቸልሲ በግልጽ እንግዲህ ተናግረዋል። ባለፉት ቀናቶች አከራካሪ ነበራል የዚህ ዝውውር ጉዳይ። ነገር ግን አሁን ቸልሲ በግልጽ ተናግረዋል ከ30 ሚሊዮን ፓውንድ በላይ ለዚህ ተጫዋች ፍላጎት እንደሌላቸው። እንግዲህ ይህ ከፍተኛ ውሳኔ ነው የሚሆነው። ቸልሲ በዝውውሩ መጨረሻ አካባቢ ማንቸስተር ዩናይትድ ዋጋቸውን ይቀንሳሉ ብለው ያስባሉ። ስለዚህ ድርድሮቹ የሚጠበቁ ነው የሚሆኑት። ምን ያክል ዋጋ ያወጣል እንግዲህ ቸልሲ ትንሽ ከፍ ብሎ እስከ 40 ሚሊዮን ፓውንድ ድረስ ማቅረብ ይችላሉ። በድርድሮቹ መጨረሻ ወቅቶች የምናውቀው ነው የሚሆነው። ነገር ግን ማንቸስተር ዩናይትድ የሚፈልገውን 60 ሚሊዮን ፓውንድ የመክፈል ፍላጎት የላቸውም። እዚህ ጋር ተጨማሪ መነሳት የሚጠበቅበት የኒኮላስ ጃክሰን ጉዳይ ነው። ቸልሲዎች አሁንም ቢሆን ለማንቸስተር ዩናይትድ ተጫዋቹን መልቀቅና የድርድሩ አካል ማድረግን ይፈልጋሉ። ዩናይትዶች በዚህ ጉዳይ ላይ ወደ ቤንጃሚን ሴስኮን እንጂ ይህንን ተጫዋች ምርጫቸው አላደረጉም። ቸልሲ ተጫዋች ግን ወደ አስቶን ቪላ እንዲሁም ደግሞ ወደ ኒውካስትል የሚሄድ እድሉን ያውቃሉና ይህ የሚሆን ከሆነ ኤሜጋን የዚህ ተተኪ ማድረግ እንዲሁም ደግሞ አሌሃንድሮ ጋርናቾን በመጨመር የስብስቡ አካል ማድረግ ይፈልጋሉ። የአሌሃንድሮ ጋርናቾ ዝውውር አሁንም ቢሆን የዣቪ ሲሞንስ ዝውውር ጋር የሚያያዝ አይደለም። አድማጮቻችን፣ ይህ ያያ ስፖርት፣ like፣ share፣ comment፣ subscribe ማድረጋችሁን አትርሱ።